መልእክቴ ለወንድማችን በጋሻው ነው። በጋሻው ወንድሜ በጋሻው የ2025ን መልእክት አስታክኬ በእውነት ነው የምላችሁ፣ እኔ በግሌ ስለ በጋሻው በጣም ጸልያለሁ፣ በጣም አለቅሳለሁ። መምህር በጋሻው please፣ እግዚአብሔር እየተናገረን በተለመደው circle ውስጥ እንዳትገባ፣ ለዓለም ሕግ እንዳትገዛ፣ ብትገረፍ ብትቀጠቀጥ ይሻላል እንጂ ብለህ ለዓለም ሕግ እንዳትገዛ። አያፍሩም። ከነርኩሰታቸው ቤተ ክርስቲያን ከፍተው ይዘምራሉ። Gay ዎቹ አሳፋሪ ነው።
አስቸኳይ መልእክት ለመጋቢ በጋሻው ደሳለኝ ተላለፈ። በተለመደው circle ውስጥ አትጓዝ፣ ለዓለም ሕግ አትገዛ፣ ከዚህ ተግባር ብትገደልና ብትሞት ይሻልሃል፣ ተጠንቀቅ በማለትም ለመጋቢ በጋሻው ደሳለኝ እጅግ አስቸኳይና ያልተጠበቀ መልእክትም ተላልፏል። የዚህ ዘመን አገልጋዮች ትውልዶችን አያፍሩም። የ gay ዎች church ከፍተው በይፋ እያመለኩ ነው። ይህ እግዚአብሔር ላይ ምላስን እንደማውጣት ነው፣ እጅግ አስፈሪ ነው በማለትም ለመጋቢ በጋሻው ደሳለኝ አስቸኳይ መልእክትም ተላልፏል። ታዲያ መጋቢ በጋሻው ደሳለኝ ከዚህ አጸያፊ ተግባር ጋር ያገናኘውና ብትሞት ይሻላል እስከ መባል ያደረሰው ተግባር ምን ይሆን? ይህስ መልእክት በማን ተላለፈ? የሚለውን እንዲሁ በመልእክታችን አካተን ይዘናል። እስከ መረጃው ፍጻሜ አብራችሁን ቆዩ። ሕዝቤ ሆይ ንቃ! የመጨረሻው ዘመን ምልክት በኢትዮጵያ መጽደቁ ተሰምቷል። የእግዚአብሔርን ቃል ስሙ፣ በማስተዋልና በጥበብ ተመላለሱ፣ ትንቢትን ግን አትናቁ የዛሬው መልእክታችን ነው። በከባድ ፍዘትና ድንዛዜ ውስጥ ያለን ክርስቲያኖች ልንነቃም ያስፈልጋል። የጠላትና የአሳቹ መልክም በይፋ ታጥቆ መጥቷልና ህዝበ ክርስቲያኑም ያስተውል። ሕዝቤ ሆይ ንቃ! የመጨረሻው ዘመን ምልክት በኢትዮጵያ ሕግ ሆኖም ጸደቀ። ይህ አስፈሪ ድንጋጌ እንደ ቀልድ ስንለማመዳቸው ቆይተን በዛሬው ዕለትም በፓርላማ ሕግ ሆኖ መጽደቁም ተሰምቷል። ቤተ ክርስቲያኗ ፈተና ከፊትሽ ተደቅኗልና መንጋሽንም አንቂ ሰብስቢም። ትውልደ ኢትዮጵያን ይህን አደገኛ ሕግ ሰምቶም መዳን ይገባው ዘንድ ግድ ይለዋል። ዛሬም ምዕራባውያን በዚች ቅድስት ሀገር ከሰጡን የእርስ በርስ ጦርነት በኋላም አንድ አስደንጋጭ አደጋን ይዞብንም ተጋርጧል። ጉዳዩ ምን ይሆን? ፓርላማ ያጸደቀው የዘመኑ ፍጻሜ አብሳሪ የሆነው ተግባርስ ምንድን ነው የሚለውንም በዝርዝር መልእክታችን ይዘንላችኋል። የምታደምጡት ይሆናል። እስከ መረጃው ፍጻሜ አብራችሁን ቆዩ።
እስራኤልም የሚገባውን ያደርግ ዘንድ ዘመኑን የሚያውቁ ጥበበኞች ሰዎች የይሳኮር ልጆች አለቆቹ ሁሉ 200 ነበሩ። ወንድሞቻቸውም ሁሉ ይታዘዟቸውም ነበረ። አንደኛ ዜና ምዕራፍ 12 ከቁጥር 32። በ North America state ና በዙሪያዋ ለምትገኙ ኢትዮጵያውያንና ኤርትራውያን በሙሉ በ1992 ዓመተ ምህረት ምስረታውን ያደረገው ናሽቪል ኢትዮጵያ የይሳኮር ትንቢታዊና መንፈሳዊ አገልግሎት እነሆ መጀመሩን ስናበስር በታላቅ ደስታ ነው። እግዚአብሔር ለምድራችን ባርኮና ቀብቶ ያስነሳው ዓይኖቹ የተከፈቱለት የእግዚአብሔር ሰው ነቢይ ይሳኮር ኤርሚያስ እንዲህ ይላል። ያዕቆብም ልጆቹን ጠርቶ እንዲህ አለ፣ በኋለኛው ዘመን የሚያገኛችሁን እነግራችሁ ዘንድ ተሰብሰቡ እንደሚል በልዩ ትንቢታዊ አገልግሎት በተለያየ ጥያቄና እንቆቅልሽ በአጋንንት እስራት ውስጥ ላሉት መፈታት እንዲሆንላቸው ይህ ነቢይ በናሽቪል በመንፈስ ቅዱስ ኃይል ተቀብቶ ተነስቷል። እርሶም በዚህ ትንቢታዊና ነፃ መውጣት አገልግሎት ላይ በግልም ሆነ በምኩራብ አገልግሎታችንን እንዲካፈሉ በጌታ ፍቅር ተጋብዘዋል። በቅርቡ የአምልኮ አድራሻችንን የምናሳውቅ ሲሆን እስከዚያው ድረስ አገልግሎቶቻችንን በሁሉም የማህበራዊ ሚዲያዎቻችን ላይ የምናስተላልፍ ይሆናል። ነቢይ ከኢየሩሳሌም ውጪ ጠፋ ዘንድ አይገባውም እንደሚል ነቢዩም ከናሽቪል ውጪ ጠፋ ዘንድ አይገባውም። ለበለጠ መረጃ በምትመለከቱት ስልክ ቁጥር ያገኙናል። ናሽቪል ኢትዮጵያ የይሳኮር ትንቢታዊና መንፈሳዊ አገልግሎት።
አስቀድመን ወደ ያዝንላችሁ መረጃችን ስናልፍ ህዝቦቿን በአንድነትና በፍቅር ያኖረች፣ በፈሪሃ እግዚአብሔር አንጻ በስነ ምግባር የቀረጸች፣ ባህልና እሴትን ጠብቃ ያቆየች፣ ስልጣኔን ያስፋፋች እናም ለዓለም ተምሳሌት የምትታይ እውነተኛና ሰማያዊ መንገድን የምታመላክት ይህች ቅድስት ሀገር ኢትዮጵያ ምዕራባውያን የሚቋምጡላት ሀገር በጦርነት አልንበረከክ ብትላቸው ዛሬም የበግ ለምድ ለብሰው ዘመናዊ በሆነ አገዛዝ አንድ የሆነችን ሀገር በባህል በማንነታችን ጸንተን እንዳንቆምና የሚመጣውን እንድንቀበል አጸያፍ ተግባሮችን ወደ ማንነታችን በቀላሉ እያላመዱት ይገኛሉ። የምናያቸው የምንሰማቸውና በዙሪያችን እየሆኑ ያሉ ነገሮች በውሉ በሀገራችን ኢትዮጵያ ላይ ይፈጸሙ ዘንድ አስቀድመው ታቅደው ሆን ተብለው እየተተገበሩ ያሉ እውነታዎችን ቁልጭ አድርገው የሚያሳዩ ቢሆኑም እኛ ግን አሁንም አይተን እንዳላየን ሰምተን እንዳልሰማን መሆንንና ማለፍን ቀጥለናል። በመንፈሳዊ አስተምሮትም ሆነ በሰውኛ አመለካከት ፍጹም የተቃረኑና ለአእምሮ የሚከብዱ ለሰሚ የሚቀፉ በርካታ ነገሮችም ሀገራችን ውስጥ መፈጸም መጀመራቸውም ተገልጿል። ከጥቂት ጊዜያቶች በፊት በማህበራዊ ሚዲያ ላይ የተመለከትናቸውና ሁሉም የሃይማኖት አባቶች በአንድ ድምጽ የተቃወሙት ተግባርን ተከትሎም ከማህበራዊ ሚዲያ ጩኸት በዘለለ ምንም ባለማድረጋችን ዋጋ እያስከፈለንም እንገኛለን። ከጊዜያቶች በፊት በሀገራችን ኢትዮጵያ በትግራይ ክልል ላይ የሀገር ሕልውና አደጋ ላይ ወድቆ ወገን በረሃብና በቸነፈር እየማቀቀ የሚቀመስ የሚላስ አጥቶ እየመነመነ ብንመለከትም ከዚህ እውነታ ጀርባ ያለውን የሴራ ሚስጥር ከመመርመርና ለምን ከማለትም ይልቅ ከንፈር መጦ ማለፍ የተመረጠበትም ጊዜ ነው። ታዲያ ወጣት ለሞት ተዳርጎ፣ እናቶች ጎዳና ወድቀው፣ አባትም ጧሪ ቀባሪ አጥቶ ሜዳ ላይ ቀርቶ ጊዜያቶች ከነጎዱ በኋላ የሰላም ስምምነት እርቅ በማለትም ለጉዳዩ እልባትም ተሰጥቷል። ይህ ሰላም በወረደበት ጥቂት ጊዜያቶች ውስጥም ያደመጥናቸው በወቅቱ ሁሉም ለጉዳዩ ጆሮ ሰጥቶ እንዴት ከማለት ይልቅም በሳቅና በፌዝ ያለፍናቸው ተግባራቶች ዛሬ ላይ እንደ ክርስትና ዋጋ ሊያስከፍለን በፓርላማ ጸድቆም ተነግሯል። ከዚህ ቀደም በትግራይ የወንድ የዘር ፈሳሽ ለሚለግሱ ሰዎች 10,000 ብር ስጦታ ይሰጣል በማለትም የተነገሩትን ዜናዎች አድምጠን ከጥቂቶች በስተቀር ሁሉም ሊባል በሚችል መልኩ በሳቅና በፌዝ ያለፍናቸው ጉዳዮችም ነበር። ታዲያ ነገር ውሎ አድሮም ሌላ መዘዝ ይዞ እንደሚመጣም በወቅቱ ከስሩ ያልተቀጨው ተግባር ዛሬ ዛሬ በአደባባይ በይፋም እንደ ሕግ ሲነገርም አድምጠናል። ከዚህ ቀደም ሀገራችን ኢትዮጵያ ውስጥ በምዕራባውያን የተሸረቡ በበላይ ባሉ አካላት ምክንያትም ወደ ቅድስት ምድር ኢትዮጵያ ለማስገባትና ቀስ በቀስ በልባችን ለማስረጽና እንዲዋሃደን ለማድረግም የሀያላኑ ሀገራት በርካታ ስራዎችም ተሰርተዋል። በተጨማሪም ሁሉም በሃይማኖቱ ወደ እግዚአብሔር የሚጮህባት ፈሪሃ እግዚአብሔር በልቦናቸው ይዘው የሚንቀሳቀሱ ኢትዮጵያ ላይም የግብረ ሰዶም እንቅስቃሴ ለማስፋፋት ምዕራባውያን በተነሱ ጊዜና እንደ ቀልድም የሳሞአ ስምምነት በማለት በማር የተለወሰ ትውልድ ገዳይ መርዝ ወደ ሀገራችን በማስገባት ለማጽደቅ የተሞከረበት ጊዜ የቅርብ ጊዜም ትውስታችን ነው። ይህ የአጋርነት ስምምነት ውስጥም በሰብአዊ መብት፣ በንግድ፣ በኢኮኖሚ ትብብር ሽፋንም ከሃይማኖት መሰረታዊ አስተምሮ የወጡና የሀገራችን ባህልና ነባር እሴቶችን የሚንዱ ጸያፍ ልምምዶች ቀጥተኛ ባልሆነ አግባብም በሰነድ ውስጥ የተካተቱ መሆናቸውም ነው። የጾታ ትንኮሳ ማስቀረት በሚልም አሻሚ የሆኑ የግብረ ሰዶማዊ አስተሳሰቦችን ለማስረጽ የተደረገበት ሁሉን አቀፍ የወሲብ ትምህርት በማለትም በሌሎች ሀገራቶች ላይ ከፍተኛ የወጣቶችን የሞራል ውድቀት ያስከተለን ተግባርም ለማስረጽ የተሞከረበት እንዲሁም የወሲብና የተዋልዶ ጤና መብቶችም በቀጥታ ከግብረ ሰዶም መብቶች፣ ከጾታ መቀየር፣ ከውርጃ ሁሉን አቀፍ የግንኙነት ትምህርት ህጋዊ ለማድረግም በቀጥታ የተያዘ መሆኑን የሚያሳይ ስምምነትም የሳሞአ ስምምነት በማለት ወደ ሀገራችን ለማጽደቅ ገብቶም ነበር። ሆኖም ሀገራችን ኢትዮጵያ ፈሪሃ እግዚአብሔር ያላት ሁሉም በሃይማኖት ጥላ ውስጥ የሚኖር በመሆኑም የሃይማኖት አባቶች በጋራ በመሆን ይህን ተግባር ተቃውመው የሁሉም ሃይማኖት ምዕመንም አብሮ አውግዞ በፓርላማ ከመጽደቅ የቀረበ ሀሳብ ነው። ታዲያ አሁን ላይም እንዲህ አይነት ይዘት ያላቸው ሀሳቦችም በፓርላማ መጽደቁም ተገልጿል። ይህ ተግባር አስቀድሞ በምዕራባውያን የጸደቀ መሆኑና ቀስ በቀስም ወደ ሀገራችን እየገባ መሆኑን ያሳያል። ከዚህ ቀደም በስዊዘርላንድ እንደ አውሮፓውያን አቆጣጠር በ1942 ዓ.ም ይህ ተግባር ያጸደቀ ሲሆን በዩናይትድ ስቴትም 10 ስቴቶች ላይ በ1997 ዓ.ም አጽድቀውታል። እንዲሁም ኔዘርላንድ በ2002 ያጸደቀችም ናት። ቤልጂየም በ2002 እንደ አውሮፓውያን አቆጣጠር በይፋም ተጀምሯል። ከ2014 ጀምሮ ደግሞ ከ18 ዓመት በታች ባሉትም ህጉ መጽደቁም ተነግሯል። ካናዳ በ2016 ያስተዋወቀች ሲሆን 2027 ድረስ መዘግየቷም ይናገራል። ስፔን በ2021 ህጉን አጽድቃ ወደ ተግባርም ገብታለች። ፍራንስ በ2016 ያጸደቀች ሲሆን ብሪቴንም በተመሳሳይ ማጽደቋን ታሪኮችም ይገልጹልናል። ታዲያ ይህም በውጭ ሀገራቶች ላይ የሚፈጸሙ ፈሪሃ እግዚአብሔር የሌላቸው እጅግ አስደንጋጭና ኢመጽሐፍ ቅዱሳዊ የሆኑ ህጎችም አሁን ላይ በሀገራችን በፓርላማ መጽደቁም ተገልጿል። ይህ ተግባር ፈጽሞ ህዝበ ክርስቲያኑን የማይወክል፣ የሃይማኖት አባቶች በይፋ ሊቃወሙት የሚገባ ተግባር ህግ በማለትም በይፋም አጽድቃለች። ይህም ኢትዮጵያ በፓርላማ ህግ ስትል ያጸደቀችውም በኢትዮጵያ የወንድ የዘር ፈሳሽ ልገሳ፣ የሰውነት አካል መለገስና በሕክምና የታገዘ ሞት እንዲጀመር የሚፈቅድም ህግም አጽድቃለች። የህዝብ ተወካዮች ምክር ቤት የጤና አገልግሎትና አስተዳደር ረቂቅ አዋጅንም አጽድቋል። አዋጁ ከዚህ በፊት በኢትዮጵያ ተጀምረው የማያውቁና አዳዲስ አገልግሎትን መስጠት የሚያስችሉ የጤና አገልግሎቶች እንዲጀምሩም የሚያደርግም ነው። ለአብነት መዳን በማይችልና በስቃይ ውስጥ ያሉ ታማሚዎችም በሐኪሞች እርዳታ እንዲሞቱ የሚፈቅደው የሰውነት አካልን ያለ ክፍያ መለገስ፣ የወንድ የዘር ፍሬን እንዲለገስና ሌሎችም አዳዲስ የሕክምና አገልግሎቶችንም ይፈቅዳል። ምክር ቤቱ ላለፉት ወራትም የተለያዩ ውይይቶችን ሲያደርግም ቆይቷል በማለትም ሕጉን እንዳጸደቁት ገልጸውም ተናግረዋል። ታዲያ ይህ ፈጽሞ ከመጽሐፍ ቅዱስ እውነት ጋር የሚጻረር፣ ፈሪሃ እግዚአብሔርን ያስወገደ ተግባር መሆኑን በግልጽም ያሳያል። በሀገራችን ኢትዮጵያ ውስጥም በሁሉም ሃይማኖት ራሱን ላጠፋ ከእግዚአብሔር ዘንድ ስርየት እንደሌለው ተምረን አውቀን ለኖርን፣ ዘመናትን ለተሻገርን ሰዎች እንደ ቀልድ ተደርጎ ልክ የሳሞአ ስምምነት አገላለጽን በተከተለ መንገድም ከእግዚአብሔር ፍቃድ ውጪ የመሄድ እቅድን በይፋም አጽድቀውታል። ይህን ተግባርም መጽሐፍ ቅዱሳችን ከእግዚአብሔር ፍቃድ ውጪ ከራሳችን አንዲት ጸጉር እንደማትነቀል ይናገራል። በሉቃስ ወንጌል ምዕራፍ 21 ከቁጥር 17 እስከ 19 ድረስ ከእግዚአብሔር ፍቃድ ውጪ ምንም ሊሆን እንደማይገባ በግልጽም ይነግረናል። ነገር ግን ይህ በሀገራችን ላይ የጸደቀው ሕግም ፈጽሞ የእግዚአብሔርን ቃል የሚሽር መሆኑን በግልጽም ያሳያል። በዚህም ሕዝበ ክርስቲያኖች በእግዚአብሔር ፊት ልትወድቁና የዘመን ማብቂያ ፍጻሜ ላይ መሆናችንን በመረዳትም በእውነተኛ መንገድ እንድትጓዙ እያሳሰብን እኛም መልእክታችንን ማስተላለፍ ወደድን። አስከትለን ወደ ያዝንላችሁ መረጃችን ስናልፍ አስቸኳይ መልእክት ለመጋቢ በጋሻው ደሳለኝ ተላለፈ። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በተነሳ ታላቅ የወንጌል revival ምክንያትም ወደ አማኙ ጎራ ከተቀላቀሉና በብዙሃኑ ዘንድ በስፋት ተቀባይነትን ያተረፈው፣ በነጎድጓድ ድምፁ ወደ ወንጌል አማኙ ህብረት ከመቀላቀሉ አስቀድሞ በኦርቶዶክስ ቤተክርስቲያን ላይ በዝማሬና በምስባኮቹ የምንመለከተው መጋቢ በጋሻው ደሳለኝ ከኦርቶዶክስ ቤተክርስቲያን በመውጣትም የወንጌል አርበኛ ከሆኑት አገልጋዮች መካከል አንዱም ነው። በእርግጥ በቀድሞ ህብረት ውስጥ ባሉ ብዙ የጥላቻ ቃላትን ቢያስተናግድም በወንጌል አማኙ ግን በብዙ አክብሮትና ፍቅርን ያካበተም አገልጋይ ነው። ታዲያ በዚህ አገልጋይም መጋቢ በጋሻው ደሳለኝ ላይ የእግዚአብሔር ሴት የተለያዩ ርዕሶችን በማንሳት የግል ምልከታዋን እንደ መጽሐፍ ቅዱሳችን በማንሳት ስታጋራን የምንመለከታት የእግዚአብሔር ሴት እጸገነትም ሊደመጥ የሚገባ መልእክትን ለበጋሻው ደሳለኝ አስተላልፋለች። በዚህም በጨለማ ዘመን ለውጥን እንድታመጣ እግዚአብሔር መልእክትን አስይዞካል፣ ከዓለማውያን ጋር አትደበላለቅ በማለትም መልእክቷን ያስተላለፈች ሲሆን በመልእክቷም እኔ ስለ ወንድሜ በጋሻው በግሌ እጸልያለሁ፣ አለቅሳለሁ። ምክንያቱም በዚህ በጨለማ ዘመን እግዚአብሔር አስታጥቆ ሞልቶ ለውጥን እንድታመጣ መልእክትን አዲስ ነገርን አስይዞ ሌሎችን የሚያነቃ ወደ መስመር የሚያስገባ መልእክትን አስይዞ ነው የላከ። ብዙዎቻችን ጌታ ሲያስነሳን የላከንን መልእክት ጥለን ግርግር ውስጥ ገብተን አካባቢያችንን መስለን ተቀምጠናል። ወንድሜ በጋሻው ስማኝ፣ ላንተ ግን እንደዚህ አይደለም። ላንተ በ2025 ቀጥታ እግዚአብሔር እንድትሆን የፈለገው ነገር አለ። እግዚአብሔር እኔ ሁን ያልኩህን ብቻ ሁንልኝ ይልሃል በማለትም እጅግ ጥብቅ መልእክቷንም አጋርታለች። በመልእክቷ አክላም የእግዚአብሔር መለኮታዊ ስርዓትን አዛብተናል። የጥፋታችን መነሻ የአዳም መዘዝ ነው። በተለያዩ የዓለማችን ክፍሎች የሚሰሙትና የሚታዩት ብዙ ናቸው። የጌዎች church በይፋ ተከፍቷል። ቤተ ክርስቲያን በሴቶች ዲያቆናት፣ አገልጋዮች ተከባለች፣ ዋናዋን ራሷን ዘንግታለች በማለትም ዘመኑን ያማከሉ እኛ ያልገለጽናቸው ነገር ግን ሊደመጡ የሚገቡ ያለንበትን ጊዜ የሚወክሉ የጌዎች ቤተ ክርስቲያን መከፈቱን ይህም ቤተ ክርስቲያን የተከፈተበትን አካባቢ በማጋለጥም ተናግራም አድምጠናል። መልእክቱን ከአንደበቷ እንድታደምጡትም ጋበዝን።
የትውልድ አባት የት ነህ ነው። የትውልድ አባት የት ነህ? ዛሬ እኮ ትውልድ አባት አልባ ሆኗል። ዛሬ እኮ ትውልድ አባቱን አያውቅም። አሜሪካን ሀገር ቢሆን ኢትዮጵያ ቢሆን በእናት ነው የሚያድገው፣ በአያት ነው የሚያድገው፣ በማደጎ ነው የሚያድገው። አባት እየዘራ ብቻ ይጥላል፣ ይጥላል፣ ይጥላል። ያቺ የፈረደባት እናት እስካለች ጊዜ ድረስ ትታገላለች። ካልቻለች ደግሞ መንገድ ላይ ይዛ አብራ ትወጣለች፣ ቁጭ ብላ ትለምናለች። ወንድ ልጅ ይዞ ሲለምን ታይታቸዋል። ልጁን ይዞ ወንድ ልጅ ሲለምን አይታቸዋል። እናት ነች የምትለምነው። ይሄ ምንድን ነው ብትሉኝ የእግዚአብሔር መለኮታዊ ስርዓት ተዛብቶ ነው። ተዛባ። ለልጅ ልጅ ለልጅ ልጅ የምትሰቃይ አያት፣ ሴት አያት፣ በሴት አያቱ ያደገ በተለይ ሀገሬ ውስጥ እናንተ እግዚአብሔር ወንድ አድርጎ አባወራ አድርጎ መሪ አድርጎ የፈጠራችሁ ሰዎች ኃላፊነታችሁን በደንብ ስላልተወጣችሁ፣ የእግዚአብሔር መለኮታዊ ስርዓት ስለተዛባ ዛሬ ትውልድ አባት አልባ ሆነ። ይወለዳል እኮ ይወለዳል። መቼም ልጅ ያለ አባት አይመጣም። ተወልዶ ደግሞ ስም የሚሰጠው የሚጠራው በአባቱ አባት አባት ይባላል። አባት ግን ኃላፊነቱ ስላልተወጣ ትውልድ አባት አልባ ሆኗል። ይሄ የእግዚአብሔር ሐሳብ ነው። ስርዓቱ ተዛብቷል። አሁን እናት ነች የአባትንም ስራ ደርባ፣ የባልን ስራ ደርባ፣ የራሷን ደርባ የልጅ ጋር የምትታገለው፣ ለፍታ የምታሳድገው በብዛት እናት ናት፣ ጫና የበዛባት። ይሄም ደግሞ እግዚአብሔር ካስቀመጠን ስርዓት ውጪ። ስለዚህ በየትኛውም ስርዓት ልጆቻችሁን አግዙ። እናንተም ሁለት ልጅ ያላት እኮ ሶስተኛ ልጅ ባልየው ነው። ይሄ ከእግዚአብሔር ስርዓት አሰራር ውጪ ነው። ልንተጋገዝ ነው አንድ የሆን ነው። ስለዚህ የእግዚአብሔር ስርዓት ተዛብተዋል። ምን ብትሉ ሌላው ኢትዮጵያ ውስጥ ማርያም ማርያም የሚሉት፣ ማርያምን በጣም የሚወዱት የአባት ፍቅር ስለሌላቸው ነው። እነዚህ ሰዎች ክርስቶስ እንግዲህ ወንድ ነው፣ አባት ነው፣ እረኛ ነው። እነሱ ግን የሚያውቁት ማርያም አቅፋ መንከራተቷን፣ የእናቱን ለሱ ያላትን ፍቅር፣ እናት ነች የምትንከራተተው ቤት ውስጥ፣ እናት ነች ተቸግራ ልጇ የምትቀልበው፣ እናት ነች አዝላ የምታሳድገው። ስለዚህ የክርስቶስን ፍቅር እንኳን እንዳያውቁት ይሄ የተዛባ ስርዓት ትውልዱን ከክርስቶስ ኢየሱስ ይልቅ ማርያም ላይ እንዲያተኩር አድርጓል። ይሄ ስርዓቱ ተዛብቷል፣ መሰረታዊ ስርዓት። ስለዚህ እኔ አሁን ምለው እግዚአብሔር እየተጣራ ያለው አንተ አባት ሆይ የት ነው ያለኸው? ይሄ ሁሉ ትውልድ ሲጠፋ፣ ይሄ ሁሉ ትውልድ አባት ኮትኩቶ መክሮ ልጁን ማሳደግ ሲገባው፣ ይሄ ትውልድ ተወልዶ የተጣለው፣ በየመንገዱ ያለው ትውልዴን አባት አልባ አደረጋችሁ ይላቸዋል እግዚአብሔር። ይቅርታ አድርጉልኝ። ይህ የመጀመሪያው ሀሳብ ነው። በዚህ በ20 በ25 ወደ መለኮታዊ ስርዓቴ ተመለሱ፣ ወደ ማንነታችሁ ተመለሱ። የተፈጠርክበት አባት ለመሆን ነው፣ መሪ ለመሆን ነው። በስርዓት ምራ። ዛሬ እኮ ቤተክርስቲያን ጸሎት የምትመራው ሴት ነች፣ ዲያቆን ሴት ነች፣ ዘማሪ ሴት ነች። እሙን እኮ ለእኛ ትታችሁ ተኝታችኋል። ወንዶች ሆይ ደግሞም በስራ ሰዓት ደግሞ እንዴ አሁን የሁሉ ትርምስ፣ የሀገር ትርምስ፣ የዓለም ትርምስ፣ የትውልድ ትርምስ በማመጣ እናንተ እግዚአብሔር ባስቀመጣችሁ position በስርዓት ትውልዱን ስላልመራችሁ። ለዚህ ነው ምን እናርግ? አንዳንድ ቤት እኮ ሴት የቤት ራስ ሆናለች። ገና ድሮ ቆየ። ምን እናርግ? ምን እናርግ? መሪ ከሌለ። ስለዚህ እግዚአብሔር ካስቀመጠው ስርዓት ውጪ እየሄድን ነው። ምንድን ነው ይሄም ካላችሁኝ፣ ፍቺ የእግዚአብሔር ስርዓት አይደለም። ግብረ ሰዶም እዚህ አትላንታ ውስጥ ደግሞ Vision የሚባል church አትላንታ ውስጥ የ gay ዎች church አለ። አያፍሩም። ከነርኩሰታቸው ቤተክርስቲያን ከፍተው ይዘምራሉ። Gay ዎቹ አሳፋሪ ነው። እግዚአብሔርን ምላስ እግዚአብሔር ላይ ምላስ ማውጣት፣ ይሄንን የማይፈቅደውን ከስርዓት ውጭ የሆነው ነገር ይዞ አይናችንን ፍጥጥ አድርገን ተቀምጠናል። ስለዚህ አሁን ጌታ እግዚአብሔር ለተዘጋጁት፣ ወደ እግዚአብሔር በንስሐ ለሚመለሱት በዚህ በ20 በ25 የመታደስ ወር፣ በንስሐ የመታጠብ ዘመን፣ ወደ እግዚአብሔር የመመለስ ዘመን፣ restoration, year of restoration፣ እንደገና የመመለስ፣ ወደ እግዚአብሔር ወደ ቀደመው ነገር እንድንመለስ ይፈልጋል። እግዚአብሔር ኪዳኑን ማደስ ይፈልጋል። ብዙ የተበላሹ ነገሮች አሉ። ብዙ የረከሱ ነገሮች አሉ። ብዙ የጠፉ ነገሮች አሉ። ከእግዚአብሔር ስርዓት ውጭ የሄድንባቸው የተለማመድናቸው ነገሮች አሉ። ስለዚህ እግዚአብሔር ማስተካከል ይፈልጋል። በንስሐ ለሚመጡት ንስሐ እንድንገባ ያስፈልገናል። ያበላሸነው ነገር ስላለ መለኮታዊ ስርዓቱ ይሄ አንዱ ትልቁ ዋናው ሐሳብ ነው ለ2025። ሁለተኛው ሐሳብ ደግሞ እንደ አማኝ፣ እንደ ክርስቲያን እግዚአብሔር ወደ ቀደመው ፍቅራችን፣ መጀመሪያ ሲጠራን ወደ ነበረን ራእይ ሊመልሰን ይፈልጋል። እያንዳንዳችን በእግዚአብሔር ቤት ስንጠራ ራእይ ይዘን የመጣ ነው። የተጠራንበት አለ፣ ያስቀመጠን position አለ። አሁን ግን እኔና እናንተ እግዚአብሔር አድርሱ ያለንን ነገር ሳናደርስ ልክ የቁራ መልእክተኛ ሆነን ልክ ወደ ከእግዚአብሔር ሁላችንም ሲያገኘን መቼም one on one personal ነን። አንድ ለአንድ ነው ያገኘን ጌታ። ያ ፍቅሩ፣ ያ የምንሰፈሰፈው የነበረው ወደ እሱ ሊመልሰን ነው የሚፈልገው። ልክ ደግሞ ወደ እሱ ሲያቀርበን፣ መጀመሪያ ሲያገኘን የሰጠን አደራ አለ፣ የሰጠን ኃላፊነት አለ፣ የሰጠን ራእይ አለ። ያንን የቀደመ ራእያችንን እንድናነሳ ይፈልጋል ጌታ። ወደ ቀደመው ፍቅራችን እንድናነሳ እንድንመለስ ይፈልጋል። እዚህ ጋር ቃል አለኝ ለሱ፣ ከየት እንዳነሳን እንዲያ እንድናስብ ይፈልጋል። ብዙዎቻችን እግዚአብሔር ከጨለማ እንዳወጣን፣ ቆሻሻ እንደነበርን፣ በሱ እዚህ እንደደረስን እረስተነዋል። ስለዚህ የቀድሞ ፍቅርሽን አስቢ እያለ ነው። መጀመሪያ መልእክቱ መለኮታዊ ስርዓቱን ስተናልና ወደ እግዚአብሔር ወደ ቀደመው መለኮታዊ ስርዓት እንድንመለስ ይፈልጋል። ሁለተኛው ደግሞ እንደ አማኝ ቀድሞ የሰጠንን ያንን ፍቅራችንን እንድንመልስ ይፈልጋል። አስታጥቆን የመጣውን ሐሳብ አስታጥቆን የሰጠንን ራዕይ እዚህ ልክ ስንመጣ ወደ ስንቀላቀል ረስተነዋል። ተመለዛው ገባን እኮ ወንድሜ። ምን ራዕይ ነው የሰጠህ? ባለህበት እንድትመላለስ ነው ራዕይ ሰጠ አይደለም። መጀመሪያ ጌታ ሲያገኘን ምን ተናግሮን ነው? ምን እንድንሰራለት፣ ምን እንድናከናውን ነው የሚፈልገው? ይሄ ነው። ወደኋላ መለስ ብለን ከየት እንዳመጣንና ምን ራዕይ እንደሰጠን እንድናስታውስ ይፈልጋል ጌታ። በ20 በ25 ወደ ቀደመው ፍቅራችን እንድንመለስ ይፈልጋል ጌታ። በዚህ በሕዝቅኤል ላይ ምዕራፍ 16:8 ላይ በአንቺ ዘንድ ባለፍኩና ባየሁሽ ጊዜ ያኔ ከዚያስ እነሆ ጊዜሽ የፍቅር ጊዜ ነበረ፣ እኔም መጎናጸፊያዬን በላይሽ ዘረጋው፣ ኀፍረተ ስጋሽንም ከደንኩ። ስንት ኀፍረተ ስጋ ተሸፍኖልን ከስንት ጨለማ ከስንት መከራ ወጥተን ነው እዚህ የደረስነው እኔና እናንተ። ከዛስ ምን አለ? ከአንቺ ጋርም ቃል ኪዳን ገባው ይላል ጌታ፣ አንቺም ለእኔ ሆንሽ። እንግዲህ ሁላችንንም ጌታ ሲያገኘን ቆሻሻ ነበር፣ ማንረባ ነበር፣ በጨለማ ነበር፣ በጠላት እስራት ውስጥ ነበር። ከዛስ አጥቦ አስተካክሎ ሰው አርጎ ይኸው በክብር ልጄ ብሎ በማመናችን እንደገና ሰራን። ከዛስ የኔ አረኩሽ አለ። በቃ የኛ የራሱ አረገን፣ ሰበሰበን። እና እግዚአብሔር ሲያገኘን የነበርንበትን የውድቀትና የጨለማ ዘመን እንድናስብ መለስ ብለን እግዚአብሔር ይፈልጋል። ዛሬ ብዙዎቻችን ረስተነዋል። ከየት እንዳነሳን እግዚአብሔር ውለታውን ረስተነዋል። የነበርንበትን ረስተነዋል። እግዚአብሔር ከሳትንበት ሊመልሰን ይፈልጋል። ርቀን ከሄድንበት የእርሱ ካልሆነ መንገድ መዳረሻው ጥፋት ነው። በጠባቡ መንገድ ሂዱ እያለ ነው። መንገድ ያስጀመረን በሰፊው በግርግሩ በዓለም መንገድ አይደለም። እኔና እናንተ ልንሄድ የሚገባው መንገድ አለ። መንገዳችንን ስተናል። አሁን በጠበበው መንገድ ብዙ ሰው በማይሄድበት መከራ በሚከፈልበት በዛ መንገድ እንድንመለስ ይፈልጋል። መንገዳችንን ስተናል ወገኖቼ። በ20 በ25 ከሳትንበት መመለስ፣ ወደ እግዚአብሔር መመለስ፣ ወደ ክብራችን መመለስ፣ ወደ ቀደመው ፍቅራችን መመለስ። ኢየሱስ ጌታ ነው። ስሙኝማ፣ የሕይወት አክሊል ወደሚያስቀብለው ዛሬ ግን ያለነው በሰፊውና በቀላሉ ብዙዎች በሚጓዙበት በግርግር መንገድ ነው ያለነው። እግዚአብሔር ኃላፊነት ሰጥቶ አሁን ካለንበት ወጥተን ወደ አስቀመጠን ወደ ስፍራው መመለስ ይገባናል። አሁን አካሄዳችን ከእግዚአብሔር ጋር የተስማማ አይደለም፣ አይደለም። ፍሬ እያፈራን አይደለም። እግዚአብሔርን ደስ እያሰኘን አይደለም። ግን በ20 በ25 እግዚአብሔር አዲስ እድል ሊሰጠን ነው። ለምን? ግንኙነታችንን እንድናድስ፣ ፍቅራችንን እንድናድስ፣ የዛገ ነገራችን ሊያጠፋልን። ይሄ ሁለተኛው ሐሳብ ነው እንደ አማኝ። ሶስተኛው ደግሞ ዋናው መልእክቴ ለወንድማችን በጋሻው ነው። በጋሻው ወንድሜ በጋሻው የ2025ን መልእክት አስታክኬ በእውነት ነው የምላችሁ፣ እኔ በግሌ ስለ በጋሻው በጣም ጸልያለሁ፣ በጣም አለቅሳለሁ። በዚህ በጨለማ ዘመን እግዚአብሔር አስታጥቆ ሞልቶ ለውጥ እንድታመጣ መልእክት አስይዞ አዲስ ነገር አስይዞ ሌሎችን የሚያነቃቃ ሌሎችን ወደ መስመር የሚያስገባ መልእክት ይዞ ነው አስይዞ ነው የላከ። ብዙዎቻችን መጀመሪያ ጌታ ሲያስነሳን የላከን መልእክት ጥለናል። ጥለን ግርግር ውስጥ ገብተን አካባቢያችንን መስለን ቁጭ ብለናል። ለአንተ ግን ጥሪው እንደሱ አይደለም ወንድም አለም። ለአንተ በ20 በ25 ቀጥታ እግዚአብሔር እንድትሆን የፈለገው እኔ አንተን ሳይ ዳዊትን አያለሁ፣ አንተን ሳይ ዳንኤልን አያለሁ፣ አንተን ሳይ ጳውሎስን አያለሁ፣ አንተን ሳይ ሙሴን አያለሁ። Please ወንድሜ በጋሻው፣ መምህር በጋሻው please፣ እግዚአብሔር እየተናገረ ነው። በተለመደው circle ውስጥ እንዳትገባ፣ በተለመደው አካሄድ እንዳትሄድ እየተናገረ ነው። አባትነትን አለው አንተ ውስጥ ሰብሳቢነትን አለው አንተ ውስጥ የተበተነውን እንድትሰበስብ ነው የላከ ጌታ። እዛ circle ውስጥ እንድትገባ አይደለም። አዲስ የወይን ጠጅ ይዘህ ነው የመጣኸው። አዲስን የወይን ጠጅ ባሮጌ አቁማዳ ውስጥ እንዳትከተው ይፈነዳል፣ ይፈሳል፣ ይበላሻል። እግዚአብሔር ባሳየ መንገድ ቀጥል። ዙሪያህን አትስማ። እዚህ ጋር የሄዱትን አካሄድ አንድ ኮፒ እንዳታረግ። አዲስ ዝማሬ ዘምር፣ የሰው መዝሙር አትዘምር። Please, please። አዲስ ዝማሬ፣ አዲስ መልእክት፣ አዲስ አካሄድ፣ የእሱ የሆነውን ተሞልተን የመጣኸው ወንድሜ፣ ያንን የተሞላኸውን ብቻ focus አርግ። እግዚአብሔር በልዩነት ሂድ እንደሚልህ ሂድለት፣ ንገር እንደሚልህ ንገርለት። ስሙኝማ፣ በተለመደው አካሄድና አሰራር ሰልፍ ውስጥ እንዳትገባ እባክህ፣ እኛን እንዳትመስል፣ አጠገቡ ያሉትን እንዳትመስል። ላንተ የተለየ ራዕይ፣ ትውልድን የሚያንቀጠቅጥ፣ አገርን የሚለውጥ፣ ጎልያድን የሚጥል አስታጥቆ ነው የላከ ወንድሜ። እንደኛ የቁራ መልእክተኛ እንዳትሆን ይሄ መልእክት ለመምህር በጋሻው please አድርሱልኝ። Please፣ የላከህን ራእይህን ብቻ ትኩረት አድርግበት። ከፈለክ ከነ በፊት የቄስ ልብስህ፣ ከፈለክ ከነ ትልቁ መስቀልህ፣ ብቻ ኢየሱስን አሳየ። ብቻ የኢየሱስን መልእክት ንገረን። እኛ ከሱፉ ግድ የለንም። እኛ ከልብሱ ግድ የለንም። እግዚአብሔርም ካለባበስ ግድ የለው። ያንን መልእክት እባክህ፣ እባክህ፣ እባክህ መምህር በጋሻው፣ እባክህ፣ እባክህ ጌታ የተናገረህን ንገረን። በጓዳ አስታጥቀን እባክህ፣ original ኡን እባክህ፣ የሰማኸውን ትክክለኛውን ድምፅ ንገረን እባክህ። አትመሳሰል እባክህ። በኮንፈረንስ አትወጠር። No, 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 no። ኮንፈረንስ ጠግበናል፣ ጠግበናል። ኮንፈረንስ no, no, no። እግዚአብሔር የላከህን ብቻ። እኔ እንዲናዳ አልልህም። ጌታ ግን እያለ ያለው ምንድን ነው? ያልኩህን ብቻ አርግ እንዳልኩ፣ እኔ ሁን እንዳልኩ ሁንልኝ ይልሃል። እሱም ብቻ ስማ። በጓዳ የነገረህን፣ በስውር የመከረህን እባክህ፣ እባክህ መምህር፣ እባክህ፣ እባክህን የአንድ ሰሞን ድምቀት አትሁን። እባክህ አትጠገብ። እባክህ ጠጋ ጠጋ በሉ ብለህ ከማዕከላችን አትቀመጥ። No, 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 no። ከፊት ተቀመጥና ምራን። ከፊት ተቀመጥና መንገዱን አሳየን። ጠፍቶብናል እኮ፣ እኛ ጠፍተናል እኮ፣ ተዛብቶብናል እኮ፣ የተላክንበትን ነገር እኮ ጥለነዋል እኮ። አቅጣጫውን የሳተ መርከብ ሆነናል። Please፣ እኔ ላንተ ነው። በክርስቶስ ኢየሱስ ብለጠን፣ ብለጠን፣ በቃል ብለጠን፣ በመልእክት ብለጠን፣ በስብከት ብለጠን። ውስጣችን የሚያሰርስ ነገር አምጣ፣ አምጣ። ይዘህ የመጣኸውን feed አድርገን፣ መግበን፣ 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 መግበን የክርስቶስን ነገር please። በተለመደው አትሂድ። ከፊት ተቀመጥ እንደ ዳዊት። ይህን የጠፋ ትውልድ ምራ። በመካከላችን አትግባ። እልፍ በል። አንተን እያየን አሮጌያችንን እንጣል። Please፣ እግዚአብሔር የላከ ለዚህ ነው። እኛም እንድንመለስ እኛን አትምሰል። ክርስቶስ ለብቻ የነገረህን ብቻ። ዘካርያ፣ ዙሪያህን ያለውን ጫጫታ፣ ጥላቻውን፣ የቤተ ክርስቲያን ፖለቲካውን፣ ግርግሩን አትመልከት፣ አትመልከት። ወደ ግራ ወደ ቀኝ አትበል። የኢየሱስን ብቻ፣ ልጄን አክብሩት ብሏል እንዳልክ፣ በዛ በሚሊኒየም አዳራሽ ውስጥ የሰጠኸው መልእክት አሁንም ደግመህ ስማው፣ አሁንም ደግመህ ስማው። ገና ያልተነገረን ብዙ መልእክት አለ። ገና ያልፈጸምነው ብዙ አደራ አለ። ገና እንድታስፈጽም የተላከው ብዙ አደራ አለ። መምህር በጋሻው፣ ይህ መልእክት ላንተ ነው። ብዙዎች መጥተው የአንድ ሰሞን ሆነው ተኝተዋል፣ ተውጠዋል፣ በተለመደው አካሄድ ሄደዋል። ዛሬ እኔ እነግርሃለሁ ወንድሜ፣ እግዚአብሔር አምላክ ከኮንፈረንስ ጉዳይ የለውም። ብዙ ኮንፈረንስ አይተናል፣ ጠግበናል። Please, no, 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 no ኮንፈረንስ። ብዙ ኮንፈረንስ፣ ብዙ ዝላይ፣ ብዙ ጫጫታ፣ ብዙ ግርግር። ዛሬ ጎሽ ጎሽ ቢሉ፣ እቅፍ እቅፍ ቢያደርጉ እነሱንም አትይ። ለምን ያሰናክሉሃል? የእሱን ብቻ ስማ። የእሱን ብቻ፣ ይዘህ የመጣኸውን ኢየሱስን ብቻ። ቀጣይ ስራ አለ። ገና ምኑ ተነካ? ተሞልተህ የመጣኸውን እንዳታባክን። እግዚአብሔር በአንተ የሚሰራው ገና ብዙ አለ።
በምንም አትያዝ ወንድሜ፣ በምንም አትያዝ። ከኛ ከቀደምነው ጋር አትመሳሰል please። ጳውሎስን ምሰል፣ ጴጥሮስን ምሰል፣ ዳዊትን ምሰል፣ ዳንኤልን፣ ኤልያስን፣ ኤልሳዕን፣ ሙሴን ሁንልን እባክህ እባክህ። እኔ የሚመስለኝ በዚህ በጨለማ በመጨረሻው ዘመን ግራ በተጋባንበት ዘመን አንተን እግዚአብሔር ሊጠቀምብህ በዚህ ሰዓት አስነስተዋልና ያንን ነገር ላይ ብቻ አተኩር ወንድም አለም። ዓይንህን ከክርስቶስ ላይ አታንሳ። አጠገብህ ባሉት አትጨናገፍ። ቀለበት ውስጥ አትግባ። ጥሰህ ውጣ። እግዚአብሔር እንደላከ እውነተኛ ደቀ መዝሙር እንደሆንክ አስመስክር። ሞገስህን አትጣል። በተለመደው መንገድ አይሁን። እርሱን ብቻ ስማ፣ ሰውን አትስማ። ለየት በል ወንድም አለም please፣ ለየት በል፣ ለየት በል please። እኛ የሆነ circle ውስጥ ገብተናል። የሆነ የሚመሳሰል ነገር፣ አንድ አይነት አካሄድ፣ አንድ አይነት ስብከት፣ አንድ አይነት የቀደመውን እግዚአብሔር አደራ ይሄን አድርሱልኝ ብሎ የሰጠንን ሁሉ ጥለናል። አሁን በቆርቆሮው ነው ያለነው። በሚሿሿው ጽናጽል ነው ያለነው። ወደ ውስጥ በማይገባው ስብከት ነው ያለነው። በዛ የዓለምኛው ዘፈን በሚመስለው ዝማሬ ነው ያለነው። Please አንተ ጌታ የሰጠን ዝማሬ ዘምርልን እባክህ፣ እባክህ ወንድሜ ዘምርልን። ያንን ለዓለም ሕግ እንዳትገዛ፣ አንተ ጋር ያለው ይበልጣል። ታምነህ ውጣ፣ ተናገር። አንተ እኮ ብዙ ተምረህ ተሞልተሃል፣ ብዙ አስተምሮሃል፣ ብዙ መክሮሃል፣ ብዙ አሳይቶሃል፣ ብዙ ገልጦልሃል። ይዘህ የመጣኸውንና እየሆነ ያለውን አንድ ባይሆንም ብቻ በእርሱ ጽና። ለወንድሜ በ2025 እየጸለይንልህ ነው። እንጸልያለን፣ እንጸልያለን፣ እየጸለይንልህ ነው። እግዚአብሔር ይረዳሃል። እንደው ትውልድ ግን ከአንተ ብዙ ይጠብቃል። እግዚአብሔር በተለይ ይጠብቃልና እንዳትጨናገፍ። ብዙ አጨናጋፊ አለ። ብዙ የሰውኛ አሰራር አለ። ብዙ ስጋዊ አማኝ አለ። በዛው መስመር እንዳያስገቡ፣ በዛው ነገር እንዳትገባ፣ በሚታየው ብልጭልጭ እንዳትለወጥ። ለውጥ በክርስቶስ ሲሆን ከነ ጋቢ ቢሆን፣ ከነ ነጠላ ቢሆን፣ ከነ ካባ ቢሆን፣ ከነ ትልቁ መስቀል ቢሆን፣ እባክህ ኢየሱስን ብቻ፣ እባክህ፣ እባክህ፣ እባክህ ወንድሜ እኔ ይህንን አደራ እላለሁ በጌታ በኢየሱስ ክርስቶስ ስም። ይሄ መልእክት ውስጥ ይብላላል። ከሰሙኝ ጋር ከህብረቶቼ ጋር አብረን እየጸለይን ነው። ለአንተ መጸለይ ይገባል። በተመሳሰለ መንገድ እንዳትሄድ። ይህ መልእክቴ ሶስት ነው ወገኖቼ፣ ሶስት ክፍል ነው የያዘው። የመጀመሪያው የእግዚአብሔርን መለኮታዊ ስርዓት አዛብተናልና እግዚአብሔር መለኮታዊ ስርዓቴን ጠብቁ ይላችኋል። አባት አባት ይሁን፣ ባል ባል ይሁን፣ ሚስት ሚስት ትሁን። እግዚአብሔር እንደፈጠረን ጋብቻ በወንድና በሴት መካከል ይሁን። ፍቺን እጠላለሁ፣ ይሄ ክፋትን አስወግዱ። ይህንን ፍቅር እኔ እንደወደድኳችሁ እርስ በርሳችሁ ተዋደዱ። ይሄንን መለኮታዊ ስርዓት የእግዚአብሔርን እንድናመጣ ይፈልጋል ጌታ። Root cause የሚባል ነገር አለ። ስሩ ተበላሽተዋል የእግዚአብሔር ነገር። መጀመሪያው ሀሳብ እሱ ነው። 2025 ለአማኞች ደግሞ 2025 ወደ ቀደመው ፍቅራችሁ ተመለሱ። አንድ ቃል ላንብብና ጨርሳለሁ። በዚህ በ Revelation ዮሐንስ ራእይ 2:4፣ የዳሩ ግን የምነቅፍብህ ነገር አለኝ፣ የቀደመው ፍቅርህን ትተሃልና። ሁላችንም ወደ ቀደመው ፍቅራችን እንመለስ። እግዚአብሔር እየተናገረ ያለው ለአዲሱ ዓመት ይህንን ነው። የአሁኑ አካሄዳችን ምናጥነው ማጠንት አልተመቸንም፣ አልተመቸውም ለጌታ። ከዛስ እንግዲህ ከወዴት እንደወደቅህ አስብ፣ ንስሐ ግባ፣ የቀደመውንም ስራህን አድርግ፣ አለዚያ እመጣብሃለሁ፣ ንስሐም ባትገባ መቅረዝህን ከስፍራው እወስዳለሁ። የመጨረሻ ዕድል 2025 ወደ እግዚአብሔር መመለስ በንስሐ ለአማኞች። ጌታ ሲያገኘን የነበረን ፍቅር ተናግረን ማንጠግበው፣ መስክረን ማንጠግበው፣ where is it? አሁን የት አለ? የት አለ? ያ ጸሎት የት አለ? ያ መንበርከክ የት አለ? ያ ቃሉን ማጥናት የት አለ? ተመለሱ እያለ ነው። አለዚያ እመጣብሃለሁ፣ ንስሐ ግባ እያለ ነው። ሶስተኛውና ዋናው መልእክት ለመምህር በጋሻው ደሳለኝ፣ please, please መልእክቴን share አድርጉ፣ አድርሱልኝ። በአሜሪካንም ያላችሁ በኢትዮጵያም ያላችሁ እንኳን ለአዲሱ ዓመት ለ2025 አደረሳችሁ እላለሁ። 2025 የመመለስ፣ የመታደስ፣ የ revival ዓመት ነው። እግዚአብሔር ቃል ኪዳኑ የሚያድስበት ዓመት ግን ለተዘጋጁት፣ ዝም ብሎ በግርግር ላሉት አይደለም።
ራሳችንን ከግርግሩ እናውጣና ወደ እግዚአብሔር ሐሳብ እንመለስ። ጌታ ይረዳናል። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። መልእክቴን ጨርሻለሁ። Share ና subscribe አድርጉ።
እስራኤልም የሚገባውን ያደርግ ዘንድ ዘመኑን የሚያውቁ ጥበበኞች ሰዎች የይሳኮር ልጆች አለቆቹ ሁሉ 200 ነበሩ። ወንድሞቻቸውም ሁሉ ይታዘዟቸውም ነበረ። አንደኛ ዜና ምዕራፍ 12 ከቁጥር 32። በ North America state ና በዙሪያዋ ለምትገኙ ኢትዮጵያውያንና ኤርትራውያን በሙሉ በ1992 ዓመተ ምህረት ምስረታውን ያደረገው ናሽቪል ኢትዮጵያ የይሳኮር ትንቢታዊና መንፈሳዊ አገልግሎት እነሆ መጀመሩን ስናበስር በታላቅ ደስታ ነው። እግዚአብሔር ለምድራችን ባርኮና ቀብቶ ያስነሳው ዓይኖቹ የተከፈቱለት የእግዚአብሔር ሰው ነቢይ ይሳኮር ኤርሚያስ እንዲህ ይላል። ያዕቆብም ልጆቹን ጠርቶ እንዲህ አለ፣ በኋለኛው ዘመን የሚያገኛችሁን እነግራችሁ ዘንድ ተሰብሰቡ እንደሚል በልዩ ትንቢታዊ አገልግሎት በተለያየ ጥያቄና እንቆቅልሽ በአጋንንት እስራት ውስጥ ላሉት መፈታት እንዲሆንላቸው ይህ ነቢይ በናሽቪል በመንፈስ ቅዱስ ኃይል ተቀብቶ ተነስቷል። እርሶም በዚህ ትንቢታዊና ነፃ መውጣት አገልግሎት ላይ በግልም ሆነ በምኩራብ አገልግሎታችንን እንዲካፈሉ በጌታ ፍቅር ተጋብዘዋል። በቅርቡ የአምልኮ አድራሻችንን የምናሳውቅ ሲሆን እስከዚያው ድረስ አገልግሎቶቻችንን በሁሉም የማህበራዊ ሚዲያዎቻችን ላይ የምናስተላልፍ ይሆናል። ነቢይ ከኢየሩሳሌም ውጪ ይጠፋ ዘንድ አይገባውም እንደሚል ነቢዩም ከናሽቪል ውጪ ይጠፋ ዘንድ አይገባውም። ለበለጠ መረጃ በምትመለከቱት ስልክ ቁጥር ያገኙናል። ናሽቪል ኢትዮጵያ የይሳኮር ትንቢታዊና መንፈሳዊ አገልግሎት።
ሻሎም ሚዲያ የአገልግሎት አድማሱን በማስፋት የተለያዩ አማራጮችን በማዘጋጀት ላይ እንገኛለን። ሻሎም ሚዲያ ክርስቲያናዊ መረጃዎችን ወደ እናንተ ማድረስ ከጀመረ ጥቂት ጊዜ ቢሆነውም ከተለያዩ አድማጮቻችን ብሎም አገልጋዮች በደረሰን የአብሮን ስራ ጥያቄ መሰረት የተለያዩ የአሰራር አካሄድና እቅድ በመዘርጋት ከ300 ሺህ በላይ ተከታዮች ባሉት በስሩ ከሚገኙ የዩቲዩብ platform ጋራ በጋራ ለመስራት ዝግጅቶቻችንን አጠናቀን እናንተ ውድ ደንበኞቻችን በመጠበቅ ላይ እንገኛለን። በመሆኑም ማንኛውም አይነት ክርስቲያናዊና መንፈሳዊ ይዘት ያለው ፕሮግራም ያላችሁ ድርጅቶች፣ አገልጋዮችና የቤተ ክርስቲያን መሪዎች ለምዕመኑ እንዲደርስ የምትሉት ምሪት አሊያም መልእክት ያላችሁ በ011 18 66 11 61፣ ደግሞአለው፣ በ011 18 66 11 61 ወይም በ0916 78 43 88 አሊያም በቴሌግራም account አድራሻችን ልታገኙን ትችላላችሁ። ሻሎም ሚዲያ።
ውድ የሻሎም ቲዩብ አድማጭና ተመልካቾቻችን፣ ለሰዓቱ የያዝንላችሁ መረጃ ያደመጣችሁትን ይመስል ነበር። በሌላ አዳዲስ መረጃዎች እስከምንገናኝ መልካም ቆይታ።